ሰላማዊ ነኝ፣ ባህር ዳርም የሰላም ከተማ ነች በሚል መሪ ሀሳብ በባህር ዳር የከተማዋ ወጣቶች፣ የሃይማኖት አባቶችና የክልሉ ከፍተኛ የስራ ኃላፊዎች በተገኙበት የሰላም ኮንፈረንስ ተካሂዷል። በመድረኩ ንግግር ያደረጉት የከተማዋ ከንቲባ አቶ ሙሉቀን አየሁ በተጠናቀቀው ዓመት ክልሉን ከፍተኛ ዋጋ ያስከፈሉ የጸጥታ ችግሮች የተከሰቱባት ቢሆንም አሁን ላይ ግን ከተማዋ ወደ ቀደመ ሰላሟ ተመልሳ የጎብኚዎቿ ቁጥርም እየጨመረ መምጣቱን ተናግረዋል።
ከተማችን ባህር ዳር በተደጋጋሚ ጊዜያት የተለያዩ ፈተናዎች አሳልፋለች። ይሁን እንጂ እነዚህ ፈተናዎች በጠንካራ አመራር፣ የሃይማኖት መሪዎች፣ መልካም ስብዕና የተላበሱ ወጣቶችና አዋቂ የሀገር ሽማግሌዎች አርቆ አሳቢነት ምንም ችግር እንዳልተፈጠረ በማስመሰል መልኩ ከተማችን ወደ ቀድሞ ሰላሟ ለመመለስ ተችሏል። የሀገር ውስጥ እና የውጭ ሀገር ዜጎች ከተማችንን ለመጎብኘት የጎብኚዎች ቁጥር ከዕለት ወደ ዕለት እየጨመረ ይገኛል።
የክልሉ ፖሊስ ኮሚሽን ኮሚሽነር አበረ አዳሙ የክልሉ ሕዝብ ጥያቄዎች የሚመለሱት ጥቅምና ፍላጎቶቹም የሚከበሩት ሁሉም የክልሉ ነዋሪ ለሰላም መስፈን የድርሻውን ሲወጣ ብቻ ነው ብለዋል።
2012ን በሰላምና በፍቅር ተቀብለን በእርግጥም ሰላማዊ መሆናችንን ማሳየት አለብን። በራሳችን አእምሮ ተመርተን በራሳችን ሰላም የራሳችንን ማህበረሰብ የምናገለግልበት ጊዜ እንዲሆንልን የአማራ ፖሊስ ኮሚሽንን በመወከል ይህን መልእክት ላስተላልፍ እወዳለሁ።
የክልሉ ሰላም ግንባታና የሕዝብ ደህንነት ቢሮ ኃላፊ አቶ አገኘሁ ተሻገር በበኩላቸው ክልሉ ከዚህ በፊት የነበሩበትን የጸጥታ ችግሮች በመቅረፍ የነዋሪውን ሰላምና ደህንነት ለማስጠበቅ የክልሉ መንግስት ሙሉ አቅም እንዳለው ገልጸዋል።
ሰኔ 15 ቀን ከደረሰው አደጋ በኋላ የክልላችንን ጸጥታ በተሟላ መንገድ ለማስከበር እንቅስቃሴ እየጀመርን ነው። እናንተ ምስክርነት እንደምትሰጡት በየቀኑ አዳዲስ መሻሻሎች እየታዩ ነው። ከዚህ አንጻር የፖሊስ፣ የሚሊሻ፣ የሃይማኖት አባቶች፣ የከተማ ነዋሪዎች፣ በተለይም ደግሞ ሰላም ወዳድ የከተማችን ወጣቶችና የክልላችን ወጣቶች በክልላችን ሰላም እንዲሰፍን እየሰሩ ይገኛሉ። ስለሆነም 2012 ላይ ጠንካራ ሰላም የማስከበር፣ ሕግን የማስከበር ስራ አጠናክረን የምንቀጥል ይሆናል ማለት ነው። ስለሆነም በክልላችን ሰላም እንዲሰፍን የተጠናከረ የጸጥታ መዋቅር እንገነባለን።
የኮንፈረንሱ ተሳታፊ ወጣቶችም በአዲሱ ዓመት አስተማማኝ ሰላም እንዲሰፍን ኃላፊነታቸውን እንደሚወጡ ተናግረዋል።
አዲስ ዓመት ሲመጣ በአዲስ ማንነት፣ በአዲስ አስተሳሰብ፣ በአዲስ እውቀት ነው መሄድ ያለብንና ያለፈውን ችግሮቻችን ያለመደማመጥ ችግሮች አሉ። አንዱን አንዱ ያለመቀበል፣ አንዱ አንዱን የመናቅ፣ አንዱ አንዱን የመግፋት የመገፋፋት ነገሮች አሉና እነዚህ ነገሮች ተወግደው ለቀጣይ ለአዲሱ ዓመት በአዲስ መሄድ አለብን ብዬ አስባለሁ።
ሰላም የሚጀመረው ወይም እኔ ሰላማዊ ነኝ የሚለው ቃል ተግባራዊ ሊሆን የሚገባው ከኔ ነው የሚጀምረው። ከዛ በኋላ ሁላችንም በግላችን ሰላምን መፍጠር የሚችል አቅም ካለን ሰላምን በሀገር መፍጠር ይቻላል። ሰላም ለሀገራችን ኢትዮጵያ እጅግ በጣም ያስፈልጋታል።
በመድረኩ የሃይማኖት አባቶች የሰላም መልእክታቸውን አስተላልፈዋል። አነቃቂ ንግግሮችም ተደምጠዋል።